ደብሮኛል፣ አስጠልቶኛል፣ ሁሉም ነገር ሰልችቶኛል። የታባቴ ልሂድ? Social media ላይ ሂዱና scroll እያረጋችሁ ጊዜያችሁን ግደሉ። ወይ ደግሞ remote ይዛችሁ ቴሌቪዥን ላይ stuck አድርጉ፣ ወይ ቃሙ፣ ጨብሱ፣ ወይ ጥበሱ፣ ወይ አጭሱ። ብቻ ጊዜያችሁን የሚገድል ነገር አድርጋችሁ ከድብርታችሁ ተደበቁና አጅታችሁ ይህንን ደባሪ ዓለም በሞት ተለዩ። ለምንድነው የሚደብራችሁ? ትልቅ ዓላማ ስለሌላችሁ አይደለምን? Guys፣ ትልቅ ዓላማ ቢኖራችሁ በትልቁ ስታስቡ፣ በትልቁ ስታነቡ፣ ትልቅ ሰዎችን ቀርባችሁ ስትጠይቁ፣ የእናንተ ህልም ሰዎችን በትልቁ ሲያገለግል መጨነቅ ታቆማላችሁ። ከራሳችሁ ጥቃቅንና አነስተኛ ፍላጎት ውጡ። ከተማዬን እንዴት ነው የምለውጠው? የተሰበረችዋን ኢትዮጵያ እንዴት ነው የምጠግነው? የአፍሪካን ረሃብ፣ ችግር፣ መከራ፣ ስቃይ እንዴት በእኔ ህልም መቅረፍ እችላለሁ ብላችሁ ጠይቁና ትልቅ ነገር እያሰብ ምን ይሁን ብለሽ ነው ያንቺን ችግር ለሰዎች የምትነግሪው? My sister፣ ችግርሽን ለሰው ስትነግሪ አንዳንድ ሰው ደስ ይለዋል፣ አብዛኛው ደግሞ ግድ አይሰጠውም። ምክንያቱም ሁሉም ሰው የራሱ ችግር ውስጥ ስላለ። ይገባኛል። አንዳንድ ጥቂት ሰዎች አሉ ከአንቺ ጋር የአንቺን ችግር ለመቅረፍ የሚታገሉ። አብዛኞቹ ግን የራሳቸውን ችግር በመቅረፍ ላይ ስለተጠመዱ ለአንቺ ችግር የሚሆን ጊዜ፣ ጉልበት፣ ኃይል፣ ትኩረት የላቸውም። እባክሽን ለሰው የራስሽን ችግር በመንገር ሌላ ችግር አትሁኝበት። ከዛ ይልቅ ይሄ የኔ ችግር ነው፣ መፍትሄውንም እኔ ማምጣት አለብኝ በይ። ትኩረትሽን ከሌላው ነገር ላይ ንቀይና ይሄንን ችግር የምታሸንፊበትን መንገድ ሳታቋርጪ ፈልጊ። ምንም ነገር የለኝም እያልክ ታለቃቅሳለህ። መምታት ነበር አንተን ይዞ። ዝና፣ ስራ፣ ሰው፣ ገንዘብ ከሌለ ምርጥ ነገር ነው። ምክንያቱም አሁን ያለ ፍርሃት መጀመር ስለምትችል። ምንድን ነው ያስፈራ? የትኛውን ገንዘብ እንዳታጣ፣ የትኛው ዝና እንዳይበላሽብህ ነው የተጨነከው? ከመሬት ወዴት ይወደቃል? Bro፣ already ወድቀሃል እኮ። ተዋርደሃል፣ ተንቀሃል፣ ተጠልተሃል። ሰው እየፈለገ አይደለም። ከዚህ የበለጠ ምን ያስፈራሃል? እንኳን ደስ አለ። የዓለማችን ችግሮች በሙሉ አንተ ላይ ስለወደቁ። Okay፣ ሳትጨነቅ በወኔ ምንም ሰው ነኝ፣ ከዚህ በኋላ ግን የሆነ ነገር እፈጥራለሁ በል። በድፍረት ሳትፈራ ጀምር። ተሳሳት፣ experiment አርግ፣ ተሰደብ፣ ተጠላ፣ የፈለገ ነገር ቢሆንብህ አሁን ከሆነብህ ነገር አይበልጥም። ድፈር።